እርሱ ነው እግዚአብሔር በግርማው የተፈራ።
እዚህ ምድር ላይ እግዚአብሔር ያለ ሰው አይሰራም። ለምን? እግዚአብሔር ስርዓት አስቀምጧል። አዳምን ወክሎታል። ስለዚህ ሰው ይፈልጋል። መጽሐፍም ታሪክ የሚያስተምረን ነው። ሰይጣንም ሰው ይፈልጋል።
እዛ አዋልያ ቤት ውስጥ እንድትገባ ምክንያት የሆነ ነገር ምንድን ነበረ?
ሳይያዙ ገና ዛር ልመና ይላል እግዚአብሔር ገሰውና። ስለዚህ በቃ እዛው ጠራሽኝ ገባሁ። ወጣን ስንል ጦርነት ውስጥ፣ ወጣን ስንል ጦርነት ውስጥ፣ አይናችን ስላልተገለጸ ሰው ነው የምናየው። እከሌ እኮ ነው፣ እከሌ ስለሆነ እከሌ ይመጣ እንዳለ no፣ መሰዊያው ነው መፍረስ ያለ። ሰይጣን አዲስ ነገር የለውም። መጽሐፍ ቅዱስ የውሸት አባት እንደሆነ ይነግረናል። እኛ ከእንስሳ እንለያለን። ኑሯችን፣ አኗኗራችን እንደ ፈጣሪያችን ነው። ጊዜን አቅምን ሳናፈስበት ዝም ብሎ የሚገኝ ገንዘብ፣ tap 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 ተደርጎ የሚገኝ ገንዘብ የሚባል ዘመን አለ። እግዚአብሔር ያልከበረበት ትልቅነትና ዝና የነበራቸው ሰዎች ዛሬ የት አሉ? ቤተሰቦችም ክርስትና የሰጡኝ ለገብርኤል ነው። ክርስትና ስሜ ኃይለ ገብርኤል ነው። ይሄን ያውቃል። ሰይጣን የወደፊቱን አያውቅም እንጂ የሆነውን ያውቃል። ይሄን የምታፈርሰው ቤተክርስቲያን ናት። ለዚህ ነው ቤተክርስቲያን በመናከስ በመባላትና በመለያየት ውስጥ ያለችው። ከበጉ ደም ሙሽራና ሙሽሪት ተቀብተው በጉን ተራምዶ እንዲገቡ ይደረጋል። ምን ማለት ነው? ከየት ነው የመጣው? እንዲህ ያሉ ሰዎች ትዳራቸው ውስጥ ችግር ነው የሚኖረው። ጠንቋይ ቤት ሄዳ እግዚአብሔር ሆይ ልጄን አትውሰድብኝ አለችው።
ጠንቋይ ቤት ውስጥ
ጠንቋይ ቤት ሄዳ።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ የዛሬው መርሃ ግብሬ እንግዳ ይዤ ነው የቀረብኩት። የዛሬ እንግዳዬ መምህር አለም ሙሉጌታ ይባላሉ። በ2002 ዓመተ ምህረት መጋረጃው ሲገለጥ የሚል ድንቅ መጽሐፍ ለአንባቢያን አቅርበዋል። ያንን መጽሐፍ መነሻ በማድረግ እጅግ ድንቅ የሆነ ቆይታ ይኖረናል። እስከ ፕሮግራሙ ፍጻሜ አብራችሁኝ ትሆኑ ዘንድ የምጋብዘው በታላቅ አክብሮት ነው። ምናልባት ለቻናሉ አዲስ የሆናችሁ subscribe በማድረግ እንድትጀምሩ ማስታወስ ፈልጋለሁ። ምክንያቱም አዳዲስ ቪዲዮዎች በተለቀቁ ቁጥር notification ይደርሳችኋል። እንዲሁም ነባር ተመልካቾቼ like እና share ማድረጉን እንዳትዘነጉ፣ ለእኔ ስለሚጠቅመኝ። ሀሳብ ያላችሁ በሀሳብ መስጫው ሳጥን ውስጥ ሀሳባችሁን አስቀምጡልኝ። በእርግጠኝነት በጣም ጥሩ ቆይታ ይኖረናል። እስከ ፕሮግራሙ ፍጻሜ በድጋሚ አብራችሁን እንድትሆኑ በታላቅ አክብሮት እጋብዛለሁ። መምህር፣ እንግዲህ መምህርና አርቲስት አንቱ አይባልምና አንተ እያልኩ ቀጥል ቅር ይላል?
ችግር የለም፣ ደስ ይለኛል።
መልካም። እንግዲህ ያው በመግቢያ ላይ አስተዋውቅ ያለው ብዙ ነገሮችን እናነሳለን። ግን እንግዲህ እኔና አንተን ያገናኘን ዋናው የመናፍስት ዓለም ስለሆነ ከዚህ በፊት እንግዳዬ ነበርክ። በነገራችን ላይ የኔታም እያለሁኝ እና ያለህን ተሞክሮ ያለህን ልምድ አውቃለሁ። ለዛም ነው አሁን በእኔ ቻናል ላይ የጋበዝኩ። እስኪ ዝርዝር ጉዳዮች ውስጥ ከመግባታችን በፊት እንግዲህ የምናነሳው ያው ስለ መናፍስቱ ዓለም አሰራር አይደለ? ለመናፍስት ዓለም አሰራር ያጋለጠን background ምንድን ነው? ከዛ እንጀምር። ምክንያቱም መሰረቱ እሱ ነው ብዬ ስለማመን ነው። ከዛ እንጀምር።
እሺ፣ በሁሉም ላይ የእግዚአብሔር አምላካችን ስም የተመሰገነ ይሁን። በድጋሚ በዚህ ሁኔታ እድሉን ስለሰጠኝና ስለጋበዝከኝ በእግዚአብሔር ስም ክብረት ይስጥልኝ እላለሁ። አዎ ልክ ነው። ወደ መጽሐፋችን ይዘት ከመግባታችን በፊት ለመናፍስቱ ዓለም የሚያጋልጡን ነገሮች ምንድን ናቸው? ለምሳሌ የት መጤነት ወይም ደግሞ በእንግሊዝኛው background ኡ ምንድን ነው? በተለይ ከትውልዳችን ዘር ማንዘር እንበለው ወይም generation ም እንበለው በእንግሊዝኛው ከእሱ ጋር የተያያዙ ነገሮች አሉ። በነገራችን ላይ ሰይጣን አዲስ ነገር የለውም። መጽሐፍ ቅዱስ የውሸት አባት እንደሆነ ይነግረናል። ውሸትን የጀመረው ኤደን ገነት ውስጥ ነው። የእግዚአብሔርን ሀሳብ አጣሞ አዳምና ሔዋንን በማሳሳት ነው። በጣም የሚገርመው ነገር ሰይጣን የሐሰት አባት ቢባልም ግን ውሸትን እንኳን የመፍጠር ችሎታ የለውም። ፈጣሪ ስራ አይደለም። የውሸት አባት ነው። አባት ማለት ይወልዳል ማለት ነው እንጂ የመፍጠር አቅም የለውም። ውሸት እንኳን መፍጠር አይችልም። ስለዚህ ያኔ የተጀመረው ፈረንጆቹ the big old lies ይሉታል። ያንኑ ነው ማሊያውን እየቀያየረ በዘመናት መካከል የሚጠቀመው። የእሱን ሀሳብና አሰራር ስላልገባን ነው የምንጋለጠው እንጂ የተለመደ የታወቀ ነገር ነው ሁሌም የሚሰራው። ግን ነገሮቹን ስለሚቀያየር እንደ ዘመኑ ራሱን መለዋወጥ ስለሚችል ልንረዳው አንችልም። ስለዚህ ለመናፍስት ዓለም የሚያጋልጡን ነገሮች ከኋላችን ያሉ ነገሮች ናቸው። ለዚህ እንደ መነሻ እንዲሆነኝ በመጽሐፍ ቅዱስ ውስጥ በመጽሐፍ መሳፍንት ምዕራፍ 6 ላይ ጌዲዮን ስለሚባል አንድ የእስራኤል መስፍን እናነባለን።
እስራኤል በችግር ውስጥ በመከራ ውስጥ በነበሩ ሰዓት እግዚአብሔር ሕዝቡን እንዲያድን የጠራው ሰው ነው። ነገር ግን እግዚአብሔር መጀመሪያ ያዘዘው ምንድን ነው? አባት ቤት ያለውን የጣዖት ወይም ደግሞ የአጋንንት አምልኮ መሰዊያ አፍርስ ነው ያለው። ምክንያቱም መሰዊያ ኪዳን ቦታ ነው። ሰይጣን ንብረት አለው። ስለዚህ anytime የፈለገ ሰዓት ሊመጣ ይችላል። ዛሬ ማናቃቸው በሕይወታችን ውስጥ ሰይጣን እንዲገባ access እንዲያገኝ የሚያደርጉት መሰዊያ ነው። መሰዊያ ከባድ ነው። ስለዚህ ምን አለው? ያን አፍርስ አለው። ስለዚህ ጌዲዮን ያን አፈረሰ ነው የሚለው። አባቱ ቤት ያለው የአባቱን መሰዊያ፣ የአባቱን አምላክ ወይም የአባቱን ሰይጣን መሰዊያ ነው ያፈረሰው። የሚገርምህ ግን ከተማ በሙሉ የተነሳበት ለምንድን ነው? እያንዳንዱ ሰው በየቤቱ ጣዖት አምልኮ መሰዊያ አለው። የራሱ አምላክ አለው። ለምንድን ነው ግን የጌዲዮን አባት ቤት ጣዖት ሲፈርስ ከተማው የተነሳው ብትል አልገባቸውም እንጂ ጌዲዮን አባት ቤት የነበረው መንፈስ የከተማው አለቃ መንፈስ ነው። ስለዚህ ከተማ ውስጥ ያለው መንፈስ አለቃ ሆኖ የሚሰራው ማን ነው? የጌዲዮን አባት ቤት የነበረው መንፈስ ነው። Maybe የጌዲዮን አባት ማያውቀው። ስለዚህ መናፍስት በዚህ መንገድ ነው የሚሰሩት እና ዛሬም ቢሆን ለብዙ ሰዎች ሕይወት መመሰቃቀል፣ ዛሬም በሕይወታቸው ከፍተኛ የኑሮ ችግርና ተጽዕኖ እንዲኖርባቸው ያደርጋል። ይሄ ከዘራችን ከኋላችን ያለው ነገር ለምሳሌ ለምንድነው ለዚህ የሚያጋልጠን ብለን ብናነሳ መንፈሳዊ እውቀታችን ደካማ መሆን፣ ስለ እግዚአብሔር ነገር ስለ መንፈሳዊ ዓለም ያለን እውቀት ደካማ ነው። ካለንም ቅንጭብጭብ እውቀት ነው። ልክ የተቆራረጠች እውቀት ነው። ለምሳሌ አንዳንድ መረጃዎች ላይ እኮ ብንገባ ሙሉ መረጃ ማናገኝባቸው ቅርጫቢ ነገሮች የምናገኝባቸው እና መንፈሳዊ እውቀታችን ቅንጭብጭብ መሆኑ፣ መንፈሳዊ ነገር ላይ ደግሞ ዝለት መብዛቱ፣ ቅድሚያ ለመንፈሳዊ ነገር አለመስጠታችን፣ ትኩረት የማንሰጠው መሆኑ፣ ኑሯችን ለእግዚአብሔር ክብር የማይመች ኑሮ። ምክንያቱም ሰው ክቡር ነው መጽሐፉ ይላል፣ ሰው ክቡር ሆኖ ሳለ አያውቅም አለ ቅዱስ ዳዊት። እንደሚጠፋ እንስሳ መሰለ። እኛ ከእንስሳ እንለያለን። ኑሯችን፣ አኗኗራችን እንደ ፈጣሪያችን ነው። ለምሳሌ አንድ የንጉሥ ልጅ ሕፃን ሆኖ ከልጆች ጋር ከመንደር ልጆች ጋር ጭቃ እያቦካ እየተራጨ ሊያድግ ይችላል። ከፍ ሲል ግን ተራ ልጅ አለመሆኑን ስሙ ከስሙ በፊት ልዑል፣ ሴትም ከሆነች ልዕልት የምትል መኖሯን ሲያውቅ ከነኛ ሰፈር ሲጫወትባቸው ከነበሩ የድሆች ልጆች ይለያል። እንዲለይ ያደረገው ምንድነው? የአባቱ ማንነት ነው። ስለዚህ እኛም ለእግዚአብሔር ክብር የተፈጠርን ትልቅ ሰዎች መሆናችን ልክ ዳዊት እንዳለው እንስሳ ስለሆንን እንጂ ሲገባን አኗኗራችን እንግዲህ አሁን የምድራዊ ንጉሥ ልጅ ልዑል ከተባለ ዙፋኑ ማይገረሰስ ዘላለም የሚኖር የእግዚአብሔር ልጅ የተባልን እኛስ? ስለዚህ ያ አኗኗራችን ለሱ ክብር የሚመጥን አለመሆኑ ያጋልጠናል። ለምድራዊ ነገር ለሚያልፍ ገንዘብ ተገዢ ነን። ስንት ዘመን ነው የሚኖረው? ለምታልፍ ሳንቲም፣ ለሚያልፍ ነገር ትኩረታችን ገንዘብ፣ እውቅና፣ ሌላም ሌላም ነገር ነው። የት ያዋጣል? ወደ ኋላ መለስ ብለን ብናይ እግዚአብሔር ያልከበረበት ትልቅነትና ዝና የነበራቸው ሰዎች ዛሬ የት አሉ? ትልቅ ብለን ሰዎች የምናከብራቸው ዝነኛ የምንላቸው ሰዎች እኮ ለመተኛት በችግር ነው የሚተኙት። እንቅልፍ የለም። ስለዚህ ይሄ የምድራዊው ነገር ስናተኩር ሰይጣን በዘራችን ውስጥ የነበረውን ነገር ምን ልበለው ማነሳሳት activate ማድረግ ይችላል። ልክ አሁን እኛ ሞባይል ገዝተን አይሰራም ሞባይል አለ። SIM card ስትገባ ስትገዛ እና ስታስገባ ግን already network ውስጥ ይገባል። ሰይጣንም እነኝህን ነገሮች ሲያገኝ በዘራችን ውስጥ የነበረውን አቅሙን ወይም ደግሞ አሰራሩን activate ማድረግ ይችላል። ማስተዋል አለመኖር፣ በስሜት ነው የምንነዳው። በስሜት ነው የምንነዳው። ይሄንን በስሜት ስለመነዳት ከኔ በላይ ማህበራዊ ሚዲያው ላይ ያለውን ነገር ታውቀዋለህ። ሳያይ፣ ሳያስተውል፣ ሳያነብ፣ ሳይመለከት በቃ የሚሄድ ትውልድ ስሜታዊነት ነው ትልቁ ነገር። ማስተዋል ሲጎል ለምን እንዴትና ይሄ በአመክንዮ ማመን፣ ለምንድን ነው የሆነው፣ ለምን መጣብኝ ብሎ የማመን እና እንደዚህ። ሌላው ደግሞ የማህበራዊ ሚዲያ አጠቃቀም ደካማ ድህነት ነው ብለው ሁል ጊዜ በጣም የማህበራዊ ሚዲያ አጠቃቀም በተመለከተ ባለሙያ ነኝ አዋቂ ነኝ ባልልም ግን ይሄ ድህነት አለብን። እንዴትና ለምን መጣ ለእግዚአብሔር የምንሰጠው ጊዜና ለመዛ የምንሰጠው ጊዜ የተለያየ፣ እነኚህ ተደጋግመው ለአጋንንታዊ ተጽዕኖ ያጋልጡናል። ለምሳሌ በአይን ሕክምና፣ እኔ የአይን ሕክምና ባለሙያም ስላይደለሁ ምናልባት በሳሳት ልታረም እችላለሁ። ግላኮማ የሚባለው የአይን ግፊት ነው የሚባለው ህመሙ አይታወቅም፣ አይቆረቁርም፣ አያቃጥልም። Check ካልተደረገ ሕክምና ማን ነው የአይን ሐኪም ጋር ካልታየ ሰው ድንገት አይኑ ነው የሚጠፋው ያለምንም ህመም። ወይም አንዳንድ የካንሰር ህመሞች አሉ። ህመም ምልክት ሳይሰጡ already ሰውየው ሐኪም ቤት ሲሄድ already እንትኑ ካንሰሩ ተሰራጭቷል፣ መዳን አትችልም ይባላል። ልክ እንደዚህ ናቸው። ምልክት ሳይሰጡ እነዚህ ነገሮች ይሰራጩና አቅም ሲያገኙ አንዴ የሚጥሉን ሆነው ይገኛሉ። ለዚህ ነው አንዳንዴ ጤናማ የነበሩ ሰዎች፣ ጤናማ የነበሩ ልጆች ድንገት ተነስተው በጣም የተመሰገነ ባህሪ ያላቸው ሰዎች በጥባጭ፣ ዘማዊ፣ ሴሰኛ፣ ትዳራቸውን የሚያፈርሱ alcoholist፣ ጠጪዎች ሆነው ይገኛሉ። በቃ ምንም ነገር የማይፈሩ ለምንድን ነው? እኔ በትምህርት ዓለም በአስተማሪነት ከ20 ዓመት በላይ አልፌ ያለሁና በጣም በትምህርት ዓለም ሁሉንም ባልል አንዳንድ ተማሪዎቼ በትምህርት ዓለም በጣም እንቸገርባቸው የነበሩ፣ በጣም እንታገልባቸው የነበሩ ዛሬ ትልቅ ቦታ ደርሰው ሳያቸው ለካ ያ የነበረው ነገር አሁን potential የገንዘቡን የምኑ ሲያውቁ ሌላ እግዚአብሔርን የሚቃወም ሰው ሆነው ወጥተው አይቻቸዋለሁ። እና የሆነ ቦታ ላይ ያ activate አደረገ ብዬ አስባለሁ። ሁሉንም ነገር በዚህ መደምደም ባንችልም፣ ስለዚህ የሆነ ነገር አለ። ለምሳሌ እንደው ስለ ፖለቲካ አይደለም አንገባም፣ ርዕሳችንም ባይሆን ግን የኢትዮጵያ ችግር ምንድን ነው? ለምን ነው ከደም ስርዓት የማንወጣው? ሁልጊዜ ሰላም ብንፈልግ ተመልሰን ደም ውስጥ ነው። ለምን የተያያዘ ነገር አለ። ያ የተያያዘው ደም የለመደበት ክፉ አጋንንት የራሱን መሰዊያ ቅድም እንደ ጌዲዮን አባት ያየ ነው። መሰዊያው ካልፈረሰ አፍርስ ነው ያለው እግዚአብሔር። ካልፈረሰ ሁሌ እዛው ነው። ተመልክተን የደም አዘ ወጣን ስንል ጦርነት ውስጥ ወጣን ስንል ጦርነት ውስጥ አይናችን ስላልተገለጸ ሰው ነው የምናየው። እከሌ እኮ ነው፣ እከሌ ስለሆነ እከሌ ይመጣ no፣ መሰዊያው ነው መፍረስ ያለበት። ስለዚህ የሰይጣን መሰዊያ በቤታችን በትውልዳችን ካልፈረሰ ከዛ ባሻገር ምንም ብንጥር ለውጥ አይመጣም። በምድር ላይም እንደዚህ ነው ማወቅ የሚገባን። ቅድም እንደ ጌዲዮን አባት አነሳን እንጂ እንደ ሀገርም ይሄው ነው ይኖራል መሰዊያ። በትንቢተ ዳንኤል ላይ ምን ይላል? እግዚአብሔር ዳንኤል ሱባኤ በያዘበት ጊዜ ቅዱስ ገብርኤል እየበረረ መጣ። በጸሎቴ በ21ኛው ቀን ጾም ጸሎት በያዝኩኝ በ21ኛው ቀን መጣና እግዚአብሔር ሰው ሆይ ልመናና ጸሎት እኮ የተሰማው በመጀመሪያው ቀን ነው አለው። ሰው የጾም ጸሎት ከያዘ ያ ጻድቅ ነቢይ 21 ቀን ነው። ግን የፋርስ መንግስት መንፈስ ተቋቋመኝ አለው። እንግዲህ ፋርስ መንግስት በዛን ዘመን 127 ሀገር ነው። የ127 ሀገር ገዢ አለቃ ነበር። ስለዚህ የዳንኤል መነሳት በ127 ሀገር ያለውን አሰራር እንደሚመታ ስላወቀ ተዋጋው ይላል። ስለዚህ አለ እንደ ሀገር ያው ሰይጣን አቅም ስለሌለው ዓለምን እንደወደደና ሊገለጽ በማይችል ህልውና ማስተዳደር የሚችል እግዚአብሔር ብቻ ነው። ሰይጣን ግን ስለማይችል ፍጡር ስለሆነ ውስን ስለሆነ እንደ እንትን መዋቅር አለው። ስለዚህ የዓለሙ ሊኖር ይችላል፣ እግዚአብሔር ገስጸውና የአፍሪካ ያለን የሀገር የኢትዮጵያ አለ። እሱ መሰዊያ የት ጊዜ እንዴት እንደሆነ የተያያዘ ነገር አለው። ያ መፍረስ አለበት። ያ ካልፈረሰ ግን ምንም ግን አይኖቻችን ታዲያ ሰይጣን ጥበበኛ ነው። አይኖቻችን መሪዎች ላይ ሰዎች ላይ ነው። ሰዎች ምንም መለወጥ አይችሉም። ቢጥሩም እያየን እኮ ነው። ቢጥሩም ተመልሰው እዛ circle ሲገቡ ነው የምናያቸው።
አልፈረሰም።
በቃ አሁን በጣም ሰላማዊ ሆኖ ጀምረዋል ብለን ያላቸው ሰዎች ሳያውቁት ሳይፈልጉት ነው ብዬ ማስበው ማምነውም እንደዛ ነው። ተመልሰው እዛ የደም አበላ ውስጥ ሲገቡ እናያለን። ሰዎቹ ስለፈለጉት አይደለም፣ መሪዎቹ ስለፈለጉት አይደለም። መሰዊያ አለው። መሰዊያ ልክ ይሄ ምንድነው የሚለው የኃይል center ነው፣ ማዕከል ነው። ይስባል ወደዛ። ያንን የኃይል center ወይም የኃይል ማዕከል ምን መሆን አለበት? መፍረስ አለበት። ይሄን ደግሞ የሚያፈርሰው መንፈሳዊ ዓለም ነው። ይሄን የሚያፈርሰው መንግስት አይደለም። ይሄን የምታፈርሰው ቤተክርስቲያን ናት። ለዚህ ነው ቤተክርስቲያን በመናከስ በመባላትና በመለያየት ውስጥ ያለችው። ሰይጣን ለምን አንድ ሆና ጥሪዋን ካወቀች መሰዊያው ሊፈርስበት ነው። ቅድም ያነሳነው ክፍል እኮ መሳፍንት 6 የሚነግረን ጌዲዮን ሰራዊት ይዞ አይደለም፣ 32 ሰው ነበር ያስከተለው ሊዋጋ። መልስ አለው እግዚአብሔር። 300 ሰው ይዞ ጦር አልታጠቁም፣ ጎራዴም አልያዙም። ቀንደ መለከት ችቦና ማሰሮ ይዘው ነው እንደ ምድር አሸዋ የሚቆጠር ሰራዊት ያሸነፉት። ስለዚህ እንዴት ተሸነፈ ብለን ብንል መሰዊያው ስለፈረሰ ነው። ስለዚህ ዛሬም አጋንንታዊ መሰዊያ በምድራችን ላይ ያለው ይሄ ወደ ደም የሚስበው መሰዊያ ካልፈረሰ፣ እኔ በዚህ አጋጣሚ ለሚሰሙ ለኢትዮጵያ ሕዝብ የትኛውም አቅጣጫ ላሉ የሚያስቡ አይኖቻችንን ከሰዎችና ከመሪዎች እናንሳ፣ አይኖቻችን ወደ እግዚአብሔር እናንሳና ያኔ ክርስቲያን መሪዎች ከምድራዊው አጀንዳ ወጥተው ወደ ሰማይ አጀንዳ ቢመለሱ ልክ እንደ ጌዲዮን ማፍረስ ይችላሉ። ነውሩ እኮ እንደው በጣም ልብ ስለሚነካ ከመስመራችን ከርዕሳችን እንዳንወጣ እንጂ በኤሊ ዘመን ታቦቱ ተማርኮ የተወለደ ልጅ ኢካቦድ ተባለ። ክብር ከስራ ይለቀቅ ተባለ። በአንድ ሰው ስህተት፣ በኤሊ በአፍኒና በሶስት ካህናት ስህተት እስራኤል ተሸነፈች። ዛሬም አገር የሚሸነፈው በፕሬዝዳንት በጠቅላይ ሚኒስትር አይደለም። አገር የሚሸነፈው በካህናት ነው፣ በእግዚአብሔር ሰዎች ነው። ካህናት ስንል እንግዲህ የተሾሙትን ብቻ አይደለም። ማንም በክርስቶስ ያለ የእግዚአብሔር አገልጋይ በእኛ ነው አገር የምትፈርሰው። አንዱ እኮ ሶስቱ ሰዎች ያበላሹትን፣ ሶስቱ ካህናት ያበላሹትን አንዱ ነብዩ ሳሙኤል አንዱ ካህን ነው አቤኔዘር ብሎ የመለሰው። ስለዚህ ችግሮቻችን ያሉት መሪዎች ጋር አይደለም፣ የፖለቲካ መሪዎች ጋር አይደለም። ይህንን እየናቅኩኝ አይደለም። ነገር ግን ትልቁ መዋቅር ያለው ማጋ ነው? እግዚአብሔር ጋር ነው። ለዚህ ነው እግዚአብሔር በምድር ላይ የመሰረታቸው ሶስት ተቋማት አሉ። የመጀመሪያው ተቋም ቤተሰብ ነው። ሁለተኛው ተቋም ቤተክርስቲያን ነው። ሶስተኛው ተቋም መንግስት ነው። ስለዚህ order ኡን ስርዓቱን ብንመለከት ለምድር ለውጥ መምጣት የሚችለው ከየት ነው? ከቤተሰብ ነው። ለዚህ ነው ፈረንጆቹ ምን ይላሉ? As the family goes, so is the church ይላሉ። As the church goes, so is the nation። ስለዚህ ቤተሰብ የሚሄድበት መንገድ ነው ቤተክርስቲያን። ስለዚህ እዛ ላይ አይደለም ለውጥ የምናመጣው። ሁላችን ጥረታችን ላይ ያለው ነገር እንዲፈታ ነው የምንፈልገው። ችግሩ ያለው መሰረት። ስለዚህ እኔ፣ አንተ፣ እያንዳንዳችን የምንሰባ ከቤታችን ጀምረን ነው ለውጥ ይመጣው። ስለዚህ እንዲህ ያደርግ ጌዲዮን ከቤቱ ነው ለውጥ ያመጣው። ቆሻሻውን ነገር አስወገደ፣ ከእግዚአብሔር ጋር ያለው ነገር አስተካከለ። ከዛ በኋላ ስንመለከት ምን ይሆናል? አገር ሲፈታ እንመለከታለን። እና ይሄ ከፍተኛ ትኩረት ሊኖረው ይገባል ብዬ አስባለሁ። ሀሳቡ ሰፊ ነው። ምናልባት እግዚአብሔር ከፈቀደ በሌላ ጉዳይ ልንመጣ እንችላለን።
መልካም።
እና ዛሬም የምናየው አሁን ወደ ርዕሳችን የት መጣነታችን የዚህ የኋላ background ኣችን ዛሬ ላለንበት ነገር አስተዋጽኦ እያደረገ ነው። ምናልባት ባህሪያችንን እየቀረጸ በምድራችን ላይ ላለው ክፋትም ሆነ በጎ ነገር አስተዋጽኦ የሚያደርገው የኋላ background ኣችን ነው። እና ደስ እያለን ብለን የምንጀምራቸው ነገሮች ለምሳሌ እኔ በውቃቢ ቤት ወይም ደግሞ ዛር ውቃቢ ቃልቻ ይባላል በነበርኩበት ጊዜ አንዳንዶች ፈልገውት አይደለም፣ ምንም ስለ ውቃቢ አምልኮት የማያውቁ፣ ስለ ጨሌ ስለ ዛር ምንም የማያውቁ ናቸው። ነገር ግን ደስ ይለኛል ብለው አንዳንድ ሴቶች ደስ ይለኛል፣ እስቲ እኔ ቡናዬ ላይ ረብሻ አልፈልግም፣ ጸጥ ብዬ ቤቴን ዘግቼ ምንጣፍ አንጥፌ colorful ልብስ ለብሼ አጫጭሼ ቡናዬ መጠጣት ነው የምፈልገው፣ ያኔ ቡናዬ ላይ አትረማመዱብኝ ምናምን ይላሉ። አላውቁትም። ያ በዘር ውስጥ የሚመለክ ነው። ለዚህ ነው እንደዚህ የሆነ ያመጣች ልጅ አስታውሳለሁ። እዛው ዕቃ ቤት በነበርኩ ሰዓት እንደዚህ እንደዚህ ታደርጊ ያልነበረ ማለት ታዲያ ጠራሽኝ። እንደውም እንደ ግጥም ይላል፣ ሳይያዙ ገና ዛር ልመና ይላል እግዚአብሔር ገሰውና። ስለዚህ በቃ እዛው ጠራሽኝ ገባሁ አለ።
ተመቻችታለታለች
ተመቻችታለች። At least ቡና ማፍላት ምናምን ማለት አይደለም። ምንም የሰይጣን ምንም ሀብት የለውም። ግን ለምንድን ነው ያ order የሆነው? ለምን ጸጥታ እፈልጋለሁ? ከአምልኮ ስርዓቱ ጋር የተገናኙ ነገሮች ይኖራሉና እነኚህ ነገሮች አሉ እና ሳናቃቸው ለምሳሌ አሁን ሳናቃቸው ምን ይሆናሉ? ማህበራዊ ሚዲያን ብንመለከት የተለያዩ ነገሮች የምናያቸው እኮ ሳናቀው በዘራችን ውስጥ የነበረውን የአጋንንታዊ አምልኮ activate ነው የሚያደርጉት፣ ይሄ ያነሳሱታል። Already ነበራ። መቼም ለምሳሌ ይሄ ክፍል እኛ ሳናቀው የቡታጋዝ ሲሊንደር ቀስ ብሎ አየሩ ቢለቀቅ ሙሉ ሊሆን ይችላል። ግን አንድ ክብሪት በቂ ናት። Already ሰከንድ አይቆይበትም ሲያዝ። ስለዚህ already እነኛ ነገሮች ካሉ አቅም ያገኛል። አናውቀውም። ለምሳሌ በዚህ ዓለም ላይ እግዚአብሔርም ሰይጣንም ለመስራት ሰው ይፈልጋሉ። እግዚአብሔር ሰው ያለ ሰው አይሰራም ስንል ስለማይችል አይደለም። ምድርን ለማስተዳደር ስልጣን ለሰው ስለሰጠ ነው። እግዚአብሔር የስርዓት አምላክ ስለሆነ እንጂ እግዚአብሔር ሰውም ኖረ መልአክም አልኖረ መስራት ይችላል። ግን በዚህ ምድር ላይ እግዚአብሔር ያለ ሰው አይሰራም። ለምን? እግዚአብሔር ስርዓት አስቀምጧል። አዳምን ወክሎታል። ስለዚህ ሰው ይፈልጋል። መጽሐፍም ታሪክ የሚያስተምረን ነው። ሰይጣንም ሰው ይፈልጋል። ሰይጣን ስለማይችል ነው ሰው የሚፈልገው። እዚህ ዓለም ላይ ለመስራትና ለመንቀሳቀስ ሰው ይፈልጋል፣ አቅምም ይፈልጋል። በነገራችን ላይ በዚህ ለሚሰሙኝ ሰዎች የምነግረው ሰይጣን በዚህ ምድር ላይ ለመስራት አቅም የሚሆነው እሱ ያለው ኃይል አይደለም። እሱ ያለው ኃይል underestimate እየናቅኩ አይደለም። በእርግጥ ከክርስቶስ አቅም በታች መሆኑ 2000 ዓመት በፊት የተሸነፈ መሆኑ መታወቅ አለበት። ግን ለመስራት አቅም ያስፈልገዋል። እንዴት? አንድ ምሳሌ ልስጣችሁ። ለምሳሌ የኃይል transfer፣ የኃይል መቀባበል አለ። እንደው ቀርቶ አይደለም መንፈሳዊ እንተውና በጎ ነገር ብናወራ ምን አለ? በጎ ነገር ስለ አገር ሊሆን ይችላል፣ ስለ ልማት ሊሆን ይችላል። ብናወራ ምንድን ነው እንነቃቃለን። ምን ሆናል ማለት ነው? በንግግራችን ውስጥ positive power ወይ ደግሞ አዎንታዊ የሆነ ኃይል ተላልፏል ማለት ነው፣ ያነቃቃናል። ከዛ ደግሞ አንጻሩ መጥፎ ነገር ብናወራ ወይም ደግሞ መጥፎ ፊልሞች ብናይ ምን እንደምንሆነው የሆነ አቅማችን ይሄ እያንዳንዱ ሰው ምንም ተጨማሪ research ማድረግ አያስፈልግም። በህይወቱ ያየው ብዬ አስባለሁ። Game ላይ ቁጭ ያለ ሰው፣ ፖርኖግራፊ ላይ ቁጭ ያለ ሰው፣ ዝም ብሎ የማይጠቅሙ ነገሮች ላይ ቁጭ ያለ ሰው ሲነሳ ይዞ የሚነሳው አቅም ሳይሆን አቅሙ ተሟጦ drain ሆኖ ይነሳል። ምን ወሰድ ያን አቅም? Suck ያደረገው የመጠጠው ሰይጣን አለ። ያ ኃይል ነው ሰይጣን እንዲሰራ የሚያደርገው። ስለዚህ መጥፎ ነገር ባደረግን፣ በተናገርን፣ በሰራን ጊዜ ምን እያደረግን ነው? ለሰይጣን Power የሰጠነው አቅም የሰጠነው ነው።
የተመቻቸ ነው።
አቅም ሰጠናል። ለክፉ ነገር ስንቆም ሰይጣን አቅም ያገኛል። ስለዚህ ይሄንን ማወቅ ይገባናል። አቅም ሰይጣን እንዲሰራ አቅም የሚያገኘው በእኛ እና ይሄ ልናቅ ይገባናል። ስለዚህ አጋንንታዊ ኪዳን በዘር ውስጥ አለ፣ ይኖራል። ቤተሰቦች ሁሉም ባንልም እንደ ቤተሰብ አብዛኛው በተለይ ሀገራችን የሚሆን አፍሪካ even ምዕራባውያኑም ጋር እኮ አለ። አሁን ተሰውሮ በስልጣኔ ሰበብ ተሰውሮ የተለያዩ ነገሮች ሲያደርጉ ይመስለናል። የቀደመው ዘመን አምልኮታቸው ነው ዛሬ በስልጣኔና በታዋቂ ሰዎች ውስጥ እየተገለጠ ሲመጣ ያየ ነው። ስለዚህ የአጋንንታ ለምሳሌ እግዚአብሔር ምን ይላል? እኔ አብርሃም አምላክ ነኝ አለ። ዛሬም እስራኤልን ሲረዳ እንመለከተዋለን። እስራኤል እኮ መሲሁን ሰቅለው አናቅም ያሉ ናቸው። ግን እግዚአብሔር ከአብርሃም ጋር ኪዳን ገብቷል። በምን ኪዳን ገብቷል? በደም ገብቷል። የደም ኪዳን ከባድ ነው። በደም የሚሆን ኪዳን ከባድ። ለዚህ ነው እኮ የትኛውም አምልኮት ስንሄድ የሚጀምረው ምንድን ነው? በደም ነው። ከበግና ከዶሮ ደም የሚጀምርና እስከ ሰው ደም ምድራችንን የምንመለከተው ነው እና ይኖራል። ስለዚህ እግዚአብሔር ያን ኪዳኑ ይጠብቃል ለበጎ። ዛሬም እስራኤልን የሚረዳበት እንዳይጠፉ ያደረገበት ክፉ ስራቸው ወይ ደግሞ ልክ ያለውን ነገር እግዚአብሔር ይደግፋል ብዬ አላምንም። ግን አልጠፉም። ለምን? ለበጎ እግዚአብሔር። ለዚህ ነው እመቤታችን ቅድስት ድንግል ማርያም ስትናገር ምን አለች? በሉቃስ ወንጌል ምዕራፍ 1 ላይ ለአብርሃም ለይስሐቅ ለያዕቆብ የገባው ኪዳን ምን እያለው ትዝ እያለው እስራኤል ብላቴናውን ረድቷል አለች። ስለዚህ ኪዳን ነው። እንዲህ ሁሉ አጋንንታዊ ኪዳን በደም የተገባ ኪዳን። ስለዚህ ሰይጣንም ያ ዘር የገባውን የኔ አያት ቅድመ አያት ቅድመ አያት የገቡትን ኪዳን፣ ምክንያቱም ኪዳን ሲገባ ከዘር ጋር ነው የሚገባው። አብርሃምን እኮ እግዚአብሔር ምን አለው? ከኔ በኋላ እሱ ካለፈ በኋላ ልጆቹ እግዚአብሔር እንዲከተሉ ምን ያደርጋል? ይፈልጋል። ስለዚህ ነው እግዚአብሔር ካንተ ሚስጥር አልደብቅም ያለው ዘፍጥረት ምዕራፍ 19 ላይ። ለምን እግዚአብሔር አብርሃምን እንዲወድ ያደረገው ምንድነው ብንል ከሱ በኋላ ዘሩ ከማን እንዳይለይ ስለሚፈልግ ነው። ከእግዚአብሔር እንዳይለይ ስለሚፈልግ ነው። ስለዚህ የእኛ ቅድመ አያቶች ወይም የኔ ቅድመ አያት ቅድመ አያት ወደኋላ ብንሄድ ያው የሳበኝ በኋላ እንመጣበታለን። ያ ነው በጣም ከፍተኛ የጣዖት አምልኮ ነበር። ስለዚህ ምንድነው ሲገቡ ስለ ራሳቸው ብቻ አይደለም የሚገቡት፣ እኔም ዘሬም ልጆቼም ይገዙልሃል ብለው ነው የሚገቡት። ሰው ይሞታል፣ መንፈስ ግን አይሞትም። ኪዳኑ ይተላለፋል። በውቃ ቤት የምናየው ነው። የውቃ ቤት የሄዱ ሰዎች ያውቃሉ። መንፈሱ transfer ነው የሚያደርገው፣ ከአንዱ ወደ አንዱ ነው የሚተላለፈው። አጋንንታዊው አምልኮ ይተላለፋል። ዛሬም ሳናቀው በባህል በልማድ አምልኮ ውስጥ ወይም የልማድ ክርስትና አንዳንድ ክርስትናው ጋር እንኳን ሆኖ ነው ተቀላቅሎ እናገኘዋለን። ለምን እንደሆነ ሳናውቅ እንደው የምንጠጣውን እስቲ አይ እንደው ብለን በር ስር የሚደፉ ሰዎች አሉ። ምንድን ነው በሩ ጋር የሚያስደፋው? ልማድ ነው ነው አናቀውም። ያ አለ ሲበላ ምናልባት አሁን ድሮ በህብረት በትሪ ሲበላ ላዋይ ተብሎ የሆነ አስቀሩ ይባላል ትሪው ላይ ለማንም ይቀርለት እና እንዲህ ለምሳሌ ሙሽሮች ሲያገቡ በግ ታርዶ ከበጉ ደም ሙሽራና ሙሽሪት ተቀብተው በጉን ተራምዶ እንዲገቡ ይደረጋል። ምን ማለት ነው? ከየት ነው የመጣው? እንዲህ ያሉ ሰዎች ትዳራቸው ውስጥ ችግር ነው የሚኖረው እና ይሄ የተለመደ ስለሆነ no እንጠይቅ። በዚህ አጋጣሚ ለሁሉም ነው የተለመደ ስለሆነ ሳይሆን ለምንድን ነው ወይስ ደግሞ እግዚአብሔር በቃሉ ምን ይላል ብለን መጠየቅ አለብን እንጂ ልማድ ስለሆነ ብለን የምንቀጥለው ነገር መኖር የለበትም። ለምሳሌ አሁን ድንግጥ ስል ቆሌ የተገፈፈ ይላል ሰው። ምን ማለት ነው? ቆሌ ማለት አጋንንት ማለት ነው። ስለዚህ ሳናቀው ነው፣ ሳናቀው እየሳብን ነው አለህ ብለን እውቅና እየሰጠው ነው። ለምሳሌ ለበዓል ሲመጣ ልናከብር ፋሲካ የክርስቶስ ትንሣኤ ነው ወይ ደግሞ ልናከብር የዘመን መለወጫ ልናከብር ስንል ይሄ ቀይ በግ ነው የምፈልገው በቃ እንዲሁ ስለምወድ እንላለን። ምንድነው ምርጫ ያስፈልገው? ቆዳውን አንበላው እና እንደዚህ እንደዚህ ያሉ ነገሮች ራሳቸውን የቻሉ ነገሮች አሉ። እንደገና አሁን ባለው ትውልድ አብሬ ላነሳ የምፈልገው እኔ ትውልድን በደፈናው ደምድሞ መናገር አይመቸኝም፣ አግባብ ነው ብዬም አላምንም። የዚህ ዘመን ትውልድ የዚህ ዘመን ይሄ ከሁላችን በእድሜም ከፍ ካሉ ሰዎች መወገድ ያለበት ነው። ያስቀመጥነውን ነው። ትውልዱን እየባረክን የተሻለ ትውልድ እንዲመጣለት እያደረግን ነው የምናልፈው እንጂ የተረገመ ትውልድ እያልን እንዲህ አይነት እግዚአብሔር የማይደሰትበት ግን ሰይጣን የሚደሰት ትውልዱ የተረገመ ትውልድ እንደዚህ አይነት ትውልድ አግባብ አይደለም። ይሄ ከሁላችን በእድሜ ከገፉ ሰዎች ሊወገድ የሚገባ ነው። ዛሬም ያሉ ወጣቶች ነገም እግዚአብሔር ቢፈቅድና እድሜ ቢጨመርላቸው ሲደርሱ ትውልድ እየባረኩ ነው ማለፍ ያለባቸውና ግን የምናየው እንዳጠቃላይ ሁሉም ደምድሜ ባልናገርም ግን አብዛኛው ስል በጥናት የተደረገ ባይሆን በገጠመኝ ነገር ነው ማየው። ትውልዱ ጋር short cut አቋራጭ የሆነ ገንዘብ ቤት የሚምጣ ቤት የሚፈለግበት ገንዘብ ነው። በዚህ አጋጣሚ ለሁሉም ሰው መናገር የምፈልገው ገንዘብ ማግኘት በረከት መቀበል ማንም አይጠላም። ነገር ግን በኤደን ገነት ያለ አዳም ገነትን ተንከባከብ ይባላል። ዝም ብሎ የሚኖርበት አይደለም። በተረገመችው ዓለም ደግሞ በወዝላብ ኑር ነው የተባለው። ታዲያ እንደዚህ ከሆነ ሳይለፋበት እውቀትን፣ ጊዜን፣ አቅምን ሳናፈስበት ዝም ብሎ የሚገኝ ገንዘብ tap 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 ተደርጎ የሚገኝ ገንዘብ የሚባል ዘመን መጥተናልና ይሄ በረከት አይደለም። ምክንያቱም ከላብህ ጋር ነው በረከት ያለው። ለምንድን ነው ብንል አንደኛ እርግማን ነው የሚመጣው። ሁለተኛ ግን እነኛ አንዳንድ ስንት አቅም ያላቸው potential ያላቸው ልጆች በትንሽ ገንዘብ ትንሽ በአቋራጭ የምትገኝ ገንዘብ settle አድርገዋል። በቃ ይሄ በቃ ብሎ አርፏል። ጠላት ይፈልገዋል። ምናልባት ወጣቶች በዚህ አጋጣሚ የሚሰሙኝ በዚህ አይነት ጉዳይ ላይ ከመጠመድ እነሱ ውስጥ ያለውን የፈጠራ ችሎታ እግዚአብሔር የሰጣቸውን አእምሮ ቢጠቀሙበት። ምንድነው አሜሪካን ሀገር በተደረገ ጥናት ጉግል ላይ ያነበብኩት መሰለኝ ሰው አእምሮ የተጠቀመው 10% ነው። እነሱ እንኳን 10% ከተጠቀሙ እነሱ እንግዲህ አሜሪካኖች ካልተጠቀሙበት እንግዲህ የእኛን ደግሞ እንግዲህ
90%ቱን መገመት ይቻላል። በመሀል እመጣለሁኝ መምህር፣ ዋናው ማንሳት የፈለግኩት ርዕስ ስላለ እንግዲህ ለእኔና ለአንተ መገናኛ የሆነን ቅድም መግቢያ ላይ እንደተናገርኩት በ2002 ዓመተ ምህረት የጻፍከው መጽሐፍ ነው። በነገራችን ላይ መጨረሻም ላይ እናነሳዋለን። ይህ መጽሐፍ ብዙ ሰዎች ጋር መድረስ አለበት ብዬ አምናለሁ። ስላነበብኩት የተገነዘብኩት ነገር ስላለና አንደኛ አያይዘህ እንድትነግረኝ ስለፈለግኩ ነው። እዛ መጽሐፍ ውስጥ እንዳለ ያለው ያንተ የህይወት ታሪክ ነው። ያንተ የህይወት ታሪክ ነው እና የህይወት ታሪክን ሰዎች እንዲማሩበት ብለህ ነው ያንን መጽሐፍ ለአንባቢያን ያደረስከውና ምንድን ነበረ መነሻው? አንደኛ ያንን መጽሐፍ እንድትጽፍ የገፋፋ፣ ሁለተኛ ደግሞ የመናፍስት ዓለም ውስጥ ረጅም ጊዜ ቆይተሃል። በኋላ ግን በእግዚአብሔር ረዳትነት ወጥተሃልና መንፈሳዊ ዓለም ውስጥ፣ መንፈሳዊ ዓለም ስንል እንግዲህ የተቀደሰው አለ፣ ያልተቀደሰው አለ እና እዛ አዋልያ ቤት ውስጥ እንድትገባ ምክንያት የሆነ ነገር ምንድን ነበረ? ምክንያቱም ብዙ ሰዎች ከዛ እንዲማሩ ስለምፈልግ ነው።
እሺ፣ እግዚአብሔር ይመስገን። ያው ታሪኩ ወደ 1983 አካባቢ ነው። በተለይ ከመናፍስቱ ዓለም እኔ አውቄ የገባሁበት፣ ምናልባት አሁን በመነሻችን ስለ background ያለው ነገር እዚህ ጋር ይመጣል። እንዴት እንደሳበኝ፣ እኔ በተወለድኩኝ በአምስተኛ ቀኔ ውስጥ ላይ እናቴ ለሌላ ለእህቷ ጉዳይ ብላ ዴራ የሚባል ከተማ በ1958 ነው የተወለድኩት። ያኔ ለእህቷ ብላ ይዛኝ ሄዳለች መናፍስቱ ቤት፣ እና እዛ ይዛኝ ሄዳ ስለ እህቷ ጉዳይ ነው የሄደችው። ነገር ግን መንፈሱን የማይገባ ነገር ተናገረችና already እንግዲህ እንደ ሴጣን ሀሳብ ሞተ ተባልኩኝ እኔ already። እና መጽሐፌ ላይም አለ ታሪኩ። ሞተ ብለው ሊቀብሩ 3 ቀን ተጠብቆ ሶስተኛው ቀን ላይ ነው፣ መቼም እግዚአብሔር ቸር ነውና ጠንቋይ ቤት ሄዳ "እግዚአብሔር ሆይ ልጄን አትውሰድብኝ" አለችው።
ጠንቋይ ቤት ውስጥ ልመናው ግን
ጠንቋይ ቤት ሄዳ ልመና ሄዳ "እግዚአብሔር ሆይ አንተ ከአንተ በላይ የለህምና አንተን በአንተነትህ ገዝቻለሁ፣ ልጄን አትውሰድ" አለችው። ምን አይነት የፍቅር አምላክ! በሶስተኛ ቀን ህይወቴን መለሰ። ይህ እንግዲህ 58 ዓመተ ምህረት ነው። ከዛ በኋላ እየታመምኩባት ብዙ ቦታ ይዛኝ ሄዳለች። እኔ ግን ውቃ ቤት ሄድኩት በ1983 ነው። እንግዲህ almost መቁጠር ይቻላል 25 ዓመት እንደዚህ አካባቢ ማለት ነው። አሁን እንግዲህ በውስጥ የነበረ ምናልባት ነው background ያልኩት ለዚህ ነው፣ መነሻችን ያነሳ ነው ያነበረው ነው እንትን activate አደረገ ነው። Activate አደረገ። በቃ ልክ ምንድነው ስሙ ባንኮች እንኳን ኮድ ይልኩልና active አድርጉት፣ active አድርጉት ይላሉ። ስለዚህ አሁን እንግዲህ ኮዱ ነበረ፣ already account ከፍቻለሁ ማለት ነው እንግዲህ በእናቴ በኩል። ስለዚህ አሁን እኔ ሳድግ እና ስራ አጣው ቤት ስቸገር ኮድ ላከልኝ ልበለው። ከዛ በኋላ active አረኩለት እኔ እና የኢትዮጵያ አፍሪካ Economic Commission ECA የሚባል በዛን ዘመን የማይገኝ ትልቅ ከፍተኛ ስራ አገኘሁ እና እዛ አግኝቼ በአጋጣሚ ሐሙስ እንደዚህ interview ጨርሼ ፎርም ሞልቼ ይሄ ቢሮ ነው ተብዬ ሰኞ ስራ ጀምር ተብዬ ሲሄድ ሌላ ቀን ተመለስ አሉኝ። ሰውነቴን የተከፈለው።
1983 83 ላይ ያኔ ስንት ዓመት የስንት ዓመት ወጣት ነበርክ?
83። 82 82። ያን ስራ እንግዲህ 24 ነው፣ 58 የተወለድኩት፣ almost 24 ዓመቴ ነው። እና በዛን ጊዜ እዛ United Nation ውስጥ ማግኘት ማለት ከደርግ ባለስልጣናት የበለጠ ከፍተኛ ደሞዝ ነውና ከዛ ተያይዞ በቃ 82 ነው ስራውን እዛ ያጣሁት፣ 83 ነው ወደ መናፍስቱ ዓለም የገባሁት። እና ከዛ በኋላ የልጄ እናት ያው በኋላ ያጣሁትን አነሳለሁ ከመናፍስቱ ዓለም መለያየት።
ግን ለምን ገባ? አሁን የኔ ዋናው ጥያቄ ምንድን ነው? አሁንም ሰዎች እየገቡ ስለሆነ ለምን ገባ?
አሁን እሷ ናት ትሄድና
5 ዓመት ላይ እንዳልከው ያኔ 5 ወር ልጅ ነው ምናምን እያለ፣ የ5 ቀን ልጅ እያለ ምንም የምታውቀው ነገር የለም። በእናትህ ጀርባ ታዝለህ ነው የሄድከው በአክስትህ ምክንያት ማለት ነው። እና በኋላ ግን ከቆይታዎች ከአመታት በኋላ 20 ምናምን ዓመት ላይ ያለህ እንደገና በራስህ ተነሳሽነት ወደዛኛው ዓለም ሄደሃል፣ ወደ መናፍስቱ ዓለም። እና ምንድን ነበር ምክንያትህ?
እኮ አሁን ያልኩህ ነው። እዛ ስራ የነበርኩበትን ስራ ለቅቄ መልቀቂያ አምጥቼ ይሄኛው ስራ እጀምራለሁ ብዬ ECA ውስጥ የነበረው ስራ fail አደረገ። ለሰው ሁሉ ጥያቄ ነበር። ስለዚህ በዚህ አጋጣሚ የልጄ እናት ሄዳ ጠየቀች። እንግዲህ እኔ አላቅም፣ እህቷ ጋር ልምምድ አለ። እህቷ ይሄን አይነት ልምምድ ስላላት ሄዳ ጠየቀች። ሲጠየቅ በቃ የቤተሰቡ ነው ይምጣ እኛ ጋር ተባለ። የሄድኩበት ያቺ ናት። እኔ እንደውም ጠንቋይ ቤት አልሄድም። ቅድም መንፈሳዊ እግዚአብሔር ቃል እውቀት ከሌለ እንያዛለን። ጠንቋይ ቤት አልሄድም። ኧረ ጠንቋይ አይባልም። የታዘዝኩት ምንድን ነው? 7 ቀን ገብርኤል ቤተክርስቲያን ጸልየና 7 ቀን የእግዚአብሔር አብ ጠበል ተጠመቅ የተባልኩት።
ማነው እንደዛ ያለ?
በእሷ በኩል መንፈሱ ነው ያለው፣ ውቃቢው ነው ያላት። አይ አሁን
አሁን እዚህ ጋር ያለ በጣም ትልቁ trick መምህር፣ እንደውም ጥሩ ነገር አነሳህልኝ። አሁን አንዳንድ ሰዎች ስለ መናፍስት ዓለም ሲወራ መናፍስት እንደዚህ deceive እንደሚያደርግ የማያውቁ ሰዎች አሉ እንጂ አሁን በምንም ታምር ተጠመቅ አይልም አይደለ ሰይጣን። ግን ያንን ያመቻቸው ለምን ይመስልሃል?
የኔ ልብ ነው። አሁን አልመጣም ጠንቋይ ቤት አይድም ብያለሁ። ስለዚህ ለምንድን ነው ብትል አንደኛ ገብርኤል ቤተክርስቲያን አለኝ። Specific የነገረኝ ገብርኤል ነው። እኔ የተወለድኩት ጥቅምት 19 ነው፣ የገብርኤል ቀን ነው። ቤተሰቦችም ክርስትና የሰጡኝ ለገብርኤል ነው። ክርስትና ስሜ ኃይለ ገብርኤል ነው።
ይሄን ያውቃል። ሰይጣን የወደፊቱን አያውቅም እንጂ የሆነውን ያውቃል። ስለዚህ እኔ ቤተክርስቲያናዊ የሆነ ነገር አእምሮ ውስጥ እንዲቀረጽ አደረገ። ደግሞ እንደገና እግዚአብሔር አብ ነው ያለኝ ጸበል ያዘዘኝ። ምክንያቱም ጸበሉም ሆነ ቤተክርስቲያኑ ጸሎታችን የሚያድነን ከእምነታችን አኳያ ነው፣ እኛ ውስጥ ያለው ነገር ነው እንጂ እግዚአብሔር በዚያ ውስጥ አይሰራም የሚል አቋም የለኝም። ግን መነሻ ነው እና አጋንንት ልኮ ብትሄድ ፈውስ የለም። የፈውስ ቦታ ሆኖ ግን አጋንንት ልኮ ቢሄድ የለም። ሰዎች እኮ የኢየሱስ ክርስቶስን ስም የጠሩ ወንጌል እየሰበኩ ግን communication ኣቸው ከአጋንንት ጋር ከሆነ የሚጠራው መድረክ ላይ የሚጠራው የክርስቶስ ስም እና የሚሰራው ሌላ ነው። ስለ እግዚአብሔር ዓለም ተባለ ብትል ደግሞ እግዚአብሔር አብ ቤተሰቦች ያለሁበት ያደግኩበት አጥቢያዬ ነው። ስለዚህ ወዲያው በቃ አመንኳ። ሊያጠምደኝ ነው የፈለገው። ምክንያቱም አሳ የሚጠመደው መንጠቆ ጫፍ ላይ የምትቀመጠው አሳ እንትና ስጋ ናት። ግን አሳው ስጋዋን የማይበላም ግን እሱ ይበላል። ስለዚህ በዚህ መንገድ ገባው። ስገባ ሲሄድ በቃ ኦርቶዶክሳዊ ነው የሚል ነበር። ስመጣም ተነገረኝ፣ አንገት ላይ ማተብ አለ ወይ? የለም። ጾም ጹም፣ አቡነ ዘበሰማያት በል የሚል ማስመሰያ ነው። ምክንያቱም ቅዱስ ጳውሎስም ብሏል፣ ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን እስኪመስል ነው። ግን ያው ለዚህ ነው መጽሐፌ ላይ መጋረጃው ሲገለጥ ሲገለጥ ግን ሌላ ነውና በዚህ መንገድ ነው ወደ መናፍስቱ ዓለም የገባሁትና እንግዲህ እድገት ባንለውም እስከ ዋና ካዳሚነት ድረስ።
እሱም በደንብ እንድናወራ እፈልጋለሁ። ነው promotion አይደለም። ለምን መሰለህ፣ መጋረጃው ሲገለጥ ርዕሱም የሚናገረው ነገር አለ ብያለሁ። ቅድም እንዳልከው deceive የሚያደርግበት መንገድ የራሱ መንገድ አለው። ሰይጣን ብዙ እዚህ ላይ ስለሰራው ነው ያንን በእርግጠኝነት የምለው። ስትገባና እዛ ህይወት ውስጥ ስትቀላቀል ግን ያለው ዓለም የተለየ ዓለም ነው። የማጭበርበሪያ ዓለም ነው። እሱን እናነሳዋለን እና ገባህ። ስትገባ ምክንያት ነበረህ ነግረህናል። ስትገባ ግን ምን አየህ?
እርሱ ነው እግዚአብሔር